ደጉ ገበሬና ውሻዋ።
ከዕለታት በአንድ ቀን በአንድ መንደር ውስጥ ዝናብ አልዘንብም አለ። ለሁለት ከዚያም በላይ ላሉ ክረምቶች ምንም አይነት ዝናብ አልዘነበም። መሬት ደረቀ። አረንጓዴ የሆኑ ተክሎች ጠወለጉ። እንስሳት የሚግጡት አጡ። ሰዎች የሚበሉት የሚጠጡት አጡ። በዚህ ታዲያ ሁሉም ሰው ተጨነቀ። በዚች መንደር ውስጥ አንድ ደግ ገበሬ ይኖር ነበር። ይህ ገበሬ በጣም ብዙ ልጆች አሉት። በዚህ ክፉ ጊዜ እነዚህ ልጆቹን የሚያበላቸውና የሚያጠጣቸው እያጣ በመምጣቱ በጣም ተጨንቆ ነበር። አንድ ቀን ሲያስብ ሲያስብ የልጆቹ እናት ሐሳብ አመጣች።
ለምን ያለንን አንድ አሳማ ጭራውን ቆርጠን አንሸጥምና ገንዘብ አናገኝም? በገንዘቡ ብዙ ምግቦችን ገዝተህ ትመጣለህ
አለችው። በዚያ ወቅት ከነሱ መንደር ርቆ ባለ ሀገር የአሳማ ጭራ በጣም ውድ ነበር። ለመድኃኒትና ለቅባት መሳሪያ ያገለግላቸው ነበር። ገበሬው ደስ አለውና የልጆቹ እናት ያለችውን ተቀብሎ አሳማውን እንደተኛ ጭራውን ቆርጦ ወሰደው። ከዚያም በጨርቅ ጥቅልል አድርጎ ገና ፀሐይ ብቅ እንዳለች ጉዞውን ወደ ገበያ አደረገ። በዚህ የአሳማ ጭራ ስንት ብር አገኝ ይሆን እያለ ልጆቼን የምመግበውን እህል የሚገዛ ገንዘብ አገኝ ይሆን፣ ይህንን መጥፎ ጊዜ በድል እወጣ ይሆን እያለ ሲያስብ ወደ ገበያ መንገዱን ቀጠለ። በመንገዱም አንድ ትንሽዬ ውሻ እግሮቿ ብዙ እሾህ ውግት አድርገዋት አዝና አገኛት። ልክ እሱን ስታየው
እባክህ አንተ ደግ ገበሬ፣ እባክህ አድነኝ፣ እባክህ ከዚህ እሾህ ገላግለኝ፣ ውለታህን እከፍላለሁ
አለችና ለመነችው። ገበሬው በውሻዋ በጣም ልቡ ተነካ። ቀስ ብሎ እሾሁን ከእግሯ ላይ ነቀለላት። ቁስሏንም በያዘው የአሳማ ጭራ ቀባብቶ አዳነላት። ውሻዋ በጣም ደስ አላት። ገበሬውን የምታመሰግንበት ቃላት እስክታጣ ድረስ አመሰገነችው። ገበሬውም ውሻዋን ስላዳናት ደስ እያለው ወደ ቤቱ ተመለሰ። የልጆቹ እናት ምግብ ይዞ የመጣ መስሏት እጅ እጁን አየች።
አንዲት ውሻ መንገድ ላይ በጣም ታማ ነበርና የአሳማውን ጭራ እሷን አዳንኩበት
ብሎ ሲነግራት በጣም ተናደደች። በጣም ተገረመችበት። የልጆቹ አባት ደግና ሞኝ እንደሆነ ስለምታውቅ ንዴቷን ትውት አደረገችው። ነገር ግን በመንደሯ ያለው ችግር እየተባባሰ የሚቀመስ ጠፋ። የሚያደርጉትን አጡ። ወላጆች ልጆቻቸውን መመገብ አቃታቸው። ውሃ ጠፋ። ምንጮች በመድረቃቸው ወንዞች ምንም ውሃ አልነበራቸውም። ገበሬው
አንድ መፍትሄማ ማግኘት አለብን። በረሃብ ከመሞታችን በፊት አንድ ነገር ማድረግ አለብን
ብሎ አንድ ጠዋት ከቤቱ ወጥቶ ሲሄድ ያቺን ውሻ አገኛት። ውሻዋ ደጉን ገበሬ ስታይ በጣም ደስ አላት። ጭራዋን ወዲና ወዲያ እያደረገች
አንተ ደግ ሰው ተከተለኝ፣ የማሳይ ነገር አለ
አለችው። ሰውየውም ውሻዋን እየተከተለ ሄደ። አንድ ቦታ ስትደርስ መሬት መቆፈር ጀመረች። ቆፍራ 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 ሲደክማት
እባክህ አንተ ደግ ገበሬ በመቆፈር አግዘኝ
አለችው። እሱም ዞር ዞር ብሎ መቆፈሪያ እንጨት አገኘና መቆፈሩን ቀጠለ። ሲቆፍር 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 አንድ ነገር ብቅ አለ። የደረቀው መሬት ስር ንጹህ ውሃ ቡልቅ ቡልቅ እያለ መውጣት ጀመረ። ገበሬው አይኑን ማመን አቃተው። በደስታ በእጆቹ እያፈሰ መጠጣት ጀመረ። ፊቱን ታጠበ። ወደ ሰማይ እየረጨ ውሻዋን ያመሰግናት ጀመር።
እኔና ቤተሰቦቼ የመንደሬ ሰዎች በረሃብ እንስሳቶቻችንም በድርቅ ልናልቅ ነበር። ደረሽልን፣ አዳንሽን
እያለ በደስታ እያለቀሰ አቅፎ አመሰገናት። ወደ ቤቱም ሄዶ የሆነውን ለልጆቹ እናት፣ ለመንደሩ ሰዎች ሁሉ ተናገረ። ከመሬት ውስጥ የፈለቀውን ውሃ በባሊ እያደረጉ ለተጠማ ሁሉ ሰጡ። ለእንስሳቱ፣ ለተክሎቹ፣ ለደረቀው መሬት ራሱ ውሃ ጠጡ። ተቀድቶ የማያልቀው ውሃ አካባቢውን ለም ለማድረግ ብዙ ጊዜ አልፈጀበትም። ገበሬው እርሻውን ጀመረ። ጤፍ፣ ገብስና ባቄላ ዘራ። ሌላው ጎረቤቱ ደግሞ ጎመንና ቃሪያ ተከለ። ሌላው ደግሞ ስንዴና ሩዝ ዘራ።
አበባዎች አበቡ፣ ዛፎች እንደገና አረንጓዴ ሆኑ። መንደሯ እንደገና ደስተኛ ሆነች። ገበሬዋ ውሻዋን የቤተሰቡ አካል ቢያደርጋትም የመንደሩ ጀግና ውሻ በመሆኗ ሁሉም ይንከባከቧት ነበረ።